ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ እንግሊዝ ኃያላን ክለቦች እንዲሁም ስለ አውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ለመረጃዎቹ እንለፍ። ጅማሩን ያደረገው እንግሊዝ ፕሪሚየር ሊግ አርሰናል ከክሪስታል ፓላስ የመጀመሪያ ጨዋታቸውን አድርገዋል። አርሰናል ፓላስን 2-0 ሲያሸንፍ ማርቲኔሊ እና ጌሂ በራሱ ግብ ላይ በማስቆጠር አርሰናል የመጀመሪያ ጨዋታውን በድል ጀምሯል። እንዲሁም በጀርመን ቡንደስሊጋ እንዲሁም ባየር ሙኒክ ከኢንትራክት ፍራንክፈርት ጋር ያደረጉትን ጨዋታ ባየር ሙኒክ 6-1 የማሸነፍ ችሏል። የመጀመሪያውን ጨዋታ በድል ጀምሯል። ማርክ ኩኩሬላ በ55 ሚሊዮን እና 7 ሚሊዮን ተጨማሪ ክፍያ እስከ 2028 በሚቆይ ውል ቼልሲን ተቀላቅሏል። ሌዊ ኮልዊል እስከ ሰኔ 2023 ድረስ ብራይተንን በውሰት ይቀላቀላል። ምንም አይነት የግዢ አማራጭ የለውምም ተብሏል። ማርክ ኩኩሬላም በጣም ደስተኛ ነኝ። በዓለም ውስጥ ካሉ ምርጥ ክለቦች አንዱን መቀላቀል ትልቅ እድል ነው። እናም እዚህ ደስተኛ ለመሆን እና ቡድኑን ለመርዳት ጠንክሬ እሰራለሁ ሲልም ተናግረዋል። ቦሌ በማርክ ኩኩሬላ ላይ ማርክ የተረጋገጠ በእንግሊዝ ፕሪሚየር ሊግ ጥራት ያለው ተከላካይ ነው እና ወደ አዲሱ የውድድር ዘመን የሚጀምረው ቡድናችንን የበለጠ ያጠናክራል። በሜዳችንና ከሜዳችን ውጪ መስራታችንን እንቀጥላለን። ማርክ አያውሁን የወደፊት የቼልሲ አካል በመሆን ደስ ብሎኛልን ብሏል። ሮማን አብራሞቪች ክለቡን ከሸጠ በኋላ በአዲሱ ባለቤት ቼልሲ እስካሁን ያስፈረማቸው ተጫዋቾች ስንመለከት ራሂም ስተርሊንግን 47.5 ሚሊዮን፣ ካሊዱ ኩሊባሊ በ33.0 ሚሊዮን፣ ገብርኤል ስሎኒና 12 ሚሊዮን፣ ካርሎ ቹክሜካ በ15 ሚሊዮን እንዲሁም አሁን አዲስ የተፈረመው ማርክ ኩኩሬላን በ55 ሚሊዮን ማስፈረም ችሏል። ኖቲንግሃም ፎረስት ሞርጋን ጊብስ ዋይትን በ25 ሚሊዮን ተጨማሪ 10 ቦነስ ለማዘዋወር ያቀረበው ጥያቄ በወልቨርሃምፕተን ውድቅ ተደረገ። የሁለቱ ክለቦች ድርድር ይቀጥላልም ተብሏል። የባርሴሎና ዳይሬክተር አሌማኒ ከአዝፒሊኬታ ጋር በግል ውል ስምምነት ነበር፣ ነገር ግን ቸልሲ እሱ መሸጥ አይፈልግም። ሌሎች አማራጮች አሉ፣ ግን ምንም አይነት መጥቀስ አይቻልም ብሏል። ኤሪክ ቴን ሃግ በክርስቲያኖ ሮናልዶ ላይ በጣም ደስተኛ ነኝ። ከፍተኛ አጥቂ አለን፣ እሱ እዚህ ከኛ ጋር ነው እና በቡድን ውስጥ ነው ይላል። ፍሬንኪ ስለመፈለግ አላውቅም። ይህ ስለ ትክክለኛ ተጫዋች ነው፣ ነገር ግን አስተያየት አልሰጥበትም። ዜና ሲኖር ታውቃላችሁ ሲልም ተናግሯል። ኤሪክ ቴን ሃግ አሁን ባለው የቡድኑ ላይ አሁን ያለው ፊርማ መደረጉ ጥሩ ሁኔታ ነው፣ ነገር ግን በቡድኑ ደስተኛ ነኝ። እስካሁን በፈረሙት ደስተኛ ነኝ። ሙሉ በሙሉ እየሰራን ነው። አሁን ባለው ቡድን ደስተኛ ነኝ። ቡድኑ እና ትክክለኛ ተጫዋች እንፈልጋለን ሲልም ተናግሯል። ኤሪክ ቴን ሃግ ስለ ማርሻል ጉዳት ክብደትም ይናገራል። ሁል ጊዜ ለመናገር ይከብዳል። ብዙ አይቆይም ብዬ ተስፋ አደርጋለሁ። ችግሩን ለመፍታት መፍትሄ እንደሚኖር አስባለሁ። ኤሪክ ቴን ሃግ አንቶኒዮ ማርሻል ስለሌለ ክርስቲያኖ ሮናልዶ ብራይተን ይጀምር ይሆን ሲጠየቅ እሁድ እናያለን ሲልም ተናግሯል። ኤዲ ሃው ለባለቤቶቻቸው እና ለንደን አሽዋር ምስጋናዬን ማቅረብ እፈልጋለሁ። አሁን በጉዟችን መጀመሪያ ላይ ነን፣ ነገር ግን ይህ የኒውካስል ዩናይትድ አካል ለመሆን አስደሳች ጊዜ ነው። እናም ስለ ወደፊቱ ጊዜ በጣም ደስ ብሎኛል ሲልም ተናግሯል። ኤዲ ሃው ሲናገር ወደፊት ህይወቴ ላይ አስደናቂ ክለብ መስጠት በጣም ደስ የሚል ስሜት ነው። የኒውካስል ዩናይትድ እና አሰልጣኝ በመሆኔ በጣም ኩራት ይሰማኛል። እናም የዚህ በእያንዳንዱ ደቂቃ ተደስቻለሁ። ለአሰልጣኝ ቡድኔ፣ ለተጫዋቹ፣ ለሰራተኞችና ለደጋፊዎች እውቅና ለመስጠት እድሉን በመጠቀም እፈልጋለሁ። በየቀኑ የመኖሪያ ልዩ ቦታ ያደርጉታል ሲልም ተናግሯል። ብሬንዳን ሮጀርስ ይናገራሉ። ዌስሊ ፎፋና እና ጄምስ ማዲሰን አይሸጡም። እነዚህ ለእኛ በጣም አስፈላጊ ተጫዋቾች ናቸው። እኛ አንዳንድ ተጫዋቾች በሚያስፈልግበት ሁኔታ ላይ ነን። ነገር ግን ይህ ማለት ማንንም ማስወገድ ማለት አይደለም። የእኛ ምርጥ ንብረታችን ናቸው ሲልም ተናግሯል። ከ3 ዓመት በፊት በዚች ቀን ሃሪ ማጓየር የ80 ሚሊዮን ፓውንድ ኮንትራት በመፈራረም ወደ ማንቸስተር ዩናይትድ በማቅናት በዚህ ዝውውር በእግር ኳስ ታሪክ ውዱ ተከላካይ መሆን ችሎ ነበረ። ኪሊያን ምባፔ በፓሪስ ሴን ጀርሜን ከክሌርሞን ጋር በሚያደርገው የሊጉ መጀመሪያ ግጥሚያ በጉዳት ምክንያት ያመልጠዋል ተብሏል።
ጋላታሳራይ ይፋዊ ፕሮፖዛል ለድሪስ ሜርቴንስ አቅርበዋል። በየዓመቱ የተጣራ 4 ሚሊዮን ደሞዝ እና ተጨማሪ ክፍያ አቅርበዋል። ጋላታሳራይ በ2023/24 በሻምፒዮንስ ሊግ ብቁ ከሆኑ አዲስ ውል ይዘጋጃልም ተብሏል። አማኑኤል ገብረ ሚካኤል ፈረሰኞቹን ይለቅ ይሆን የሚሉ ጥያቄዎች እየመጡ ይገኛሉ። በ2011 ኢትዮጵያ ፕሪሚየር ሊግ ኮከብ ተጫዋች የነበረውና በዛው ዓመት ለመቀለ 70 እንደርታና ዘንድሮ ከቅዱስ ጊዮርጊስ ጋር የሊጉን ዋንጫ ያሸነፈው አማኑኤል ገብረ ሚካኤል ዘንድሮ የኮንፌዴሬሽን ዋንጫ ባለቤት የሆነውንና የሀገሩን ሊግ በአራተኝነት ያጠናቀቀው አርሴ በርካኔ ሊያስፈርመው እንደሚፈልግ ክለቡን በሚመለከት የሚጽፍ የተለያዩ ገጾች እየገለጹ ይገኛሉ። ማንኤል ለማስፈረም ከበርካኔ ውጪ አራት የደቡብ አፍሪካ፣ አንድ የአልጄሪያ ክለቦችን ፍላጎት እንዳላቸው መረጃዎች ይጠቁማሉ። ጆርጂኒዮ ዋይናልደም ከፒኤስጂ በ1 ዓመት የውል ኮንትራት ሮማን ተቀላቅሏል። በስምምነት ውስጥ የግዢ አማራጭም ተካቷል ተብሏል። ፈረሰኞቹ ዛሬ ወደ ታንዛኒያ ይበራሉ። ከተመሰረተ 86ኛ ዓመቱን የሚያከብረው የታንዛኒያው ታላቁ ክለብ ሲምባ ክብረ በዓሉ ምክንያት በማድረግ international የወዳጅነት የእግር ኳስ ጨዋታ ለማድረግ ፈረሰኞቹ ጥሪ ቀርቦላቸዋል። ለዚህም ጨዋታ የልዑካን ቡድኑ ዛሬ ጠዋት ወደ ታንዛኒያ ያመራል። ዛሬ ወደ ታንዛኒያ በሚያቀናው ስብስብ ውስጥ ከተስፋ ቡድን ያደጉ ወጣት ተጫዋቾች የተካተቱ ሲሆን በቅርቡ ቡድን የተቀላቀሉት አዲስ ፈራሚዎች ጨምሮ አብዛኞቹ ተጫዋቾች የጉዞ አካል ሲሆኑ ጨዋታ ሰኞ በዳሬ ሰላም በቤንጃሚን መካፓ ስታዲየም ይደረጋልም ተብሏል። በፈረንሳይ ሊግ 1 ፓሪስ ሴን ጀርሜን ዛሬ ከክሌርሞንት ጋር የሚያደርገው ጨዋታ የቡድን ስብስብ አሳውቋል። ኪሊያን ምባፔ ጉዳት ምክንያት ስብስብ ውስጥ አልተካተተም ተብሏል። ፕሪሚየር ሊግ ትናንት ምሽት በሴልኸርስት ፓርክ የፓትሪክ ቪዬራው ክሪስታል ፓላስ ከሚኬል አርቴታ አርሰናል በሚያደርገው ጨዋታ ይፋ ተጀምሯል። ሪከርድ ሰባሪዎቹ አለን ሼረር፣ ፍራንክ ላምፓርድ፣ ዋይን ሮኒ በፕሪሚየር ሊጉ የመክፈቻ ጨዋታ በአጠቃላይ ስምንት ጎሎችን ከመረብ ማገናኘት ከዚህ በፊት አይረሳም። አሁን በመጫወት ላይ ከሚገኙት መሐመድ ሳላና ጄሚ ቫርዲ በሰባት ተከታይ ስፍራ ላይ የተቀመጡ ናቸው። የኬንና የሰውን የሳውዛምፕተን ፍቅር። ሳውዛምፕተን በመክፈቻ ጨዋታቸው ሁለቱን ተጫዋቾች ሊጠነቀቅ ይገባል። ከሼረር 14 እና አንዲ ኮል 11 በመቀጠል ከኬን 11፣ ሰን 10 በላይ ቅዱሳኖቹ ላይ ኳስና መረብ ማገናኘት የቻሉ ተጫዋቾች ናቸው። ኬን በ August ወር ያለበትን የጎል ድርቅ ዘንድሮ ይፈታል ወይ የሚለውም ጥያቄ አጓጊ ምላሽ የሚጠብቅ ነው። ኤርሊንግ ሃላንድ የማንቸስተር ሲቲ አዲሱ ፈራሚ በመክፈቻ ጨዋታ በፕሪሚየር ሊግ ጎል ያስቆጠረ ሰባተኛው ኖርዌያዊ ተጫዋች ለመሆን ወደ ሜዳ ይገባል። የቴንሃግ ጫና፣ ሆላንዳዊ አሰልጣኝ በኦልድትራፎርድ ክለብ ከባድ የቤት ስራ የሚጠብቃቸው ይሆናሉ። ከፈርጉሰን በኋላ ከሊጉ ዋንጫ የተለያየው ክለቡ ወደ ቀጣይ ጥንካሬ መመለስ ከባድ ስራ ይጠብቀዋል። ስተርሊንግ እና ኩሊባሊ የምዕራብ ለንደኑ ክለብ ቡድን ለማጠናከር ኮከቦች አምጥተዋል። የቱዌል ቡድን አስቸጋሪ የቅድመ ውድድር ዘመን ዝግጅት ቢያደርግም ክፍተቱን ለመሙላት ግን ዝውውሩ መስኮት ላይ የማታ ማታ የነቃ ተሳትፎ አድርጓልም ተብሏል። ማርቪክ ፓርክ ወደ ፓልማስ። ማርቪን ፓርክ በውሰት ላስ ፓልማስ ለመቀላቀል በጣም መቃረቡ ተነግሯል። ስምምነት በሁሉም ወገኖች መካከል በጣም የተራራቀ ነው። ማርቪክ ፓርክ ክለቡን ሊለቅ ነው፣ ላስ ፓልማስ እሱን ለማስፈረም ተቃርቧል ሲል አንሄል ጋርሺያ በትዊተር ገጹ አስፍሯል። ኬቨን ትራፕ የኢንትራ ግብ ጠባቂ፣ ከሪያል ማድሪድ ጋር የመጫወት እድል በማግኘቴ በጣም ደስተኛ ነኝ። ሻምፒዮንስ ሊግ 14 ጊዜ ያሸነፈ ቡድን ፊት ለፊት የሱፐር ካፕ ዋንጫ ማንሳት በጣም ጥሩ ነገር ነው። በእኔ ምርጥ አቋም ላይ መሆኔን አላውቅም፣ ነገር ግን በሕይወቴ ውስጥ በጣም አስፈላጊ ጊዜ ነው። ምክንያቱም ሁለተኛ ጨዋታ የለም። ከዚህ ጨዋታ በኋላ ዋንጫ ይዘን ወይም ያለምንም ርዕስ ወደ ቤታችን እንሄዳለን ሲል ተናግሯል። ቲሞ ወርነር ሪያል ማድሪድን የሚቀላቀልበት እድል እየሰፋ ነው መጥቷል ተብሏል። ጀርመናዊ ቲሞ ወርነር በዚህ የዝውውር መስኮት ወደ ሪያል ማድሪድ የመዘዋወሩ ጉዳይ እየሰፋ እንደመጣና በቸልሲ ቤት ያለውን ቆይታ የመጨረሻ መስመር ላይ እንደደረሰ ተዘግቦ ከ2 ዓመት በፊት ከጀርመኑ አርቢ ላይፕዚግ የምዕራብ ለንደኑ ክለብ ቼልሲ ከተቀላቀለ ጊዜ አንስቶ በ89 ጨዋታዎች 23 ግቦች እንዲሁም 21 assist ማድረግ ችሏል። አሁን ግን ከቸልሲ ለመልቀቅ ጫፍ ደርሷል። ሪያል ማድሪድ በዚህ የዝውውር መስኮት ኦሬሊን ቹዋሜኒን ከሞናኮ እንዲሁም አንቶኒዮ ሩዲገርን ከቸልሲ ካስፈረመ በኋላ ሌላ ተጫዋች እንደሚያስፈርም አሳውቆ እንደነበር አይዘነጋም። ነገር ግን ቦርሃ ማዮራል ወደ ሄታፌ ከሸኘ በኋላ እንዲሁም ማሪያኖ ዲያዝን ለመልቀቅ ጫፍ ከደረሰ በኋላ ሌላ የአጥቂ መስመር ተጫዋች ማስፈረም እንዳለበት ከሳምንት በፊት ሪያል ማድሪድ ባደረገው የቦርድ ስብሰባ ወስነዋል። ስለዚህም ሪያል ማድሪድ 35 ሚሊዮን የሚገመተውን የቸልሲ ተጫዋች ቲሞ ቨርነርን ለማስፈረም እንቅስቃሴዎች ማድረግ ጀምረዋል ተብሏል። ሌዋንዶስኪ በእርግጥ እኔ ሪያል ማድሪድን ለመግጠም ዝግጁ ነኝ። ከእነሱ ጋር እንዴት እንደምጫወት አውቃለሁ። የመጨረሻ የውድድር ዘመናቸው በጣም ጥሩ እንደነበር አውቃለሁ። ነገር ግን እኛ ልንሞክረውና ልናሸንፋቸው ነው ብሏል። ሌዋንዶስኪ ሲቀጥል ስለ ሪያል ማድሪድ ወይም ስለ ቤንዚማ አላስብም፣ ለባርሳ ጥሩ ስለመጫወት ነው የሚያሳስበኝ እንጂ በእሱ ላይ አይደለም ሲል ተናግረዋል። ሪያል ማድሪድ እና ሄታፌ በወጣቱ የክለቡ ተጫዋች ላታሳ ዝውውር ጉዳይ ስምምነት ላይ ደርሰዋል። ከሱ በተጨማሪ ሄታፌዎች አሪባስን ለማስፈረም ከጫፍ ደርሰዋልም ተብሏል። እንደ ኤኤስ ዘገባ ከሆነ ሹዋሜኒና ሩዲገር የውድድር ዘመኑን በተጠባባቂ ወንበር ላይ እንደሚጀምሩ ያውቃሉ እና በመጀመሪያ አሰላለፍ ውስጥ ቦታ ለማግኘት የተቻላቸውን ሁሉ ማድረግ አለባቸው ሲል በትዊተር ገጹ ላይም አስፍሯል። የ21 ዓመቱ ወጣት ተጫዋች ሚጉኤል ጉቴሬስ ጂሮና በይፋ መቀላቀል ችሏል። ጂሮናን ተጫዋቹን ከሄታፌ መንጋጋ ፈልቅቀው የግላቸው ማድረግም ችለዋል። ማርኮስ አሎንሶ ከባርሴሎና ጋር የ2 ዓመት ኮንትራት ተጨማሪ አንድ አማራጭ ዓመት ይፈርማል። ባርሴሎና ለማርኮ አሎንሶ 10 ሚሊዮን ያነሰ ክፍያ እንደሚከፍል ይጠብቃል። ሁሉም ነገር የሚያመላክተው ማርኮስ አሎንሶ ወደ ባርሴሎና ከላሊጋው መጀመር በኋላ ይፋ እንደሚሆን ነው። ክለቡ አሁን ቅድሚያ የሚሰጠው አስቀድሞ የተፈረመው ተጫዋች ማስመዝገቡ ነው ተብሏል። የማንቸስተር ዩናይትድ የዝውውር የቡድን ባርሴሎና የፋይናንስ ችግር ምክንያት ፍሬንክ ዲዮንግን ለማስፈረም እስካሁን በመዘግየታቸው እናም ይህንን ሁል ጊዜ በአንድ ተጫዋች በማሳለፋቸው ቅር ተሰኝተዋል። በማንቸስተር ዩናይትድ በባርሳ ድርድር ቅርበት ያላቸው ምንጮች ማንቸስተር ዩናይትድ ስምምነቱን ለማጠናቀቅ ይህንን ያህል ጊዜ ይወስድባቸዋል ብለው እንዳላሰቡና ዝውውሩን በጊዜው እንጨርሳለን ብለው አስበው እንደነበርም ተናግረዋል። በዲዮንግና በባርሴሎና መካከል ያለው ልዩነት ለዝውውሩ ዋነኛ እንቅፋት ነው እና ማን ዩናይትድም በባርሴሎና አቋም ግራ ተጋብቷል እየተባለም ይገኛል። ክርስቲያኖ ሮናልዶ፣ አንቶኒዮ ማርሻል፣ ጀደን ሳንቾ፣ ብሩኖ ፈርናንዴዝ እና ዴቪድ ዴያ ዛሬ በሚደረገው የሁለተኛ ቀን ልምምድ ለመሳተፍ በካሪንግተን የልምምድ ማዕከል ደርሰዋል። አዲሶቹ ፈራሚዎች ክርስቲያን ኤሪክሰን፣ ታይረል ማላሲያ እና ሊሳንድሮ ማርቲኔዝ ቀድሞ መድረሳቸው ይታወቃል። ሪያል ማድሪድ ኮንትራቱ አንድ ዓመት የቀረውን ዳኒ ሴባዮስን ለመሸጥ 15 ሚሊዮን ዩሮ ይፈልጋል። ነገር ግን ሪያል ቤቲስ ተጫዋቹ ካደረበት ልዩ ፍላጎት ያቀረበው የዝውውር ዋጋ 10 ሚሊዮን ዩሮ ነው። እንደ ዘገባ ከሆነ ሪያል ቤቲስ ማናጀሮች በሚቀጥለው ቀናትና የዝውውሩ ገበያ ወደ መጠናቀቁ ሲቃረብ ሪያል ማድሪድ ለሴባዮስ ሽያጭ የጠየቀውን ገንዘብ እንደሚቀንስ ያምናሉ። እርግጥ ቤቲስ አንድ አዲስ ተጫዋቾች ለማስፈረም በቅድሚያ አንዳንድ ተጫዋቾችን መሸጥ ይኖርበታል። እሱ እንዳለ ሆኖ ሪያል ማድሪድ የመሃል ሜዳ ትራፊክ ፍሰት ላይ በአዲሱ የውድድር ዓመት ሴባዮስ ብዙ የመጫወት ደቂቃዎች ከካርሌቶ ያገኛል ተብሎ አይታሰብም። ምንም እንኳን ተጫዋቹ ራሱን ከአንቸሎቲ ተጫዋቾች ጋር የመቀጠል ፍላጎት ቢኖረውም ግን የእሱ ሁኔታ እስከ መጨረሻ ድረስ አይታወቅም ተብሏል። ግራሃም ፖተር የብራይተን አሰልጣኝ ኤሪክ ቴንሃግ ፕሪሚየር ሊጉ መርቶ ስለማያውቅ ለብራይተን advantage ነው ተብሎ ለተጠየቀው ጥያቄ በፍጹም ሊሆን አይችልም፣ ኤሪክ ቴንሃግ ድንቅ አሰልጣኝ ነው ሲል ተናግሯል። የዩናይትድ ማሸነፍ ትችሉ ይሆን ለሚለው ነው ትልቅ ፈተና ነው የሚሆንብን። ዩናይትድ በአዲስ መንፈስ ላይ ነው። በኦልድትራፎርድ የተለየ ድባብ ይኖራል። ስለዚህም ለእኛ አስቸጋሪ ይሆናል ሲልም ተናግሯል። በዚህ የውድድር ዓመት ሪያል ማድሪድ 62 ጨዋታዎች ሊያደርግ ይችላል። እርግጥ ነው የዓለም ዋንጫ ጨዋታዎችና ሌሎች ጥቂት የብሔራዊ ቡድን ጨዋታዎች በመንገዶች ላይ ናቸው። በዚህም መልኩ ይህ ዓመት በእግር ኳስ ታሪክ ውስጥ እጅግ ከባድ የሆነ የውድድር ዘመን ይሆናል። በአሁኑ ጊዜ አንቸሎቲ በቡድኑ ዝርዝር ውስጥ 24 ተጫዋቾች አሉት። ማሪያኖ እና ኦድሪዞላ ክለቡን ከለቀቁ ይህ ቁጥር ወደ 22 ዝቅ ይላል። እያንዳንዱ ቡድን በዝርዝር ውስጥ 25 ተጫዋቾች ሊኖረው ይችላል። የሴባዮስ እና የአሴንሲዮ ትክክለኛ ሁኔታ እስካሁን ግልጽ ያልሆነ ሲሆን ሁለቱም ተጫዋቾች በሌላ የውድድር ዓመት በክለቡ የሚያቆያቸውን ኮንትራት ያላቸውና ክለቡ ምንም አይነት የማራዘሚያ ኦፈሮችንም ያላቀረበላቸው ሲሆን ይህንን ማለት ክለቡ ተጫዋቹ ላይ ፍላጎት ባለማሳየቱ ክለቡን ለመልቀቅ በሩን ክፍት ቢያደርግም እነዚህ ሁለት ተጫዋቾች እንፈልጋለን ብሎ የመጣው አንድም ቡድን እስካሁን አልተገኘም ተብሏል። ቼልሲ ፎፋናን ለማስፈረም የዓለም ተከላካይ ዝውውር ሪከርድን መስበር አለባቸው። ሌስተር ለፎፋና ከ80 ሚሊዮን ፓውንድ በላይ ዋጋ ነው ያሰቡት። ነገር ግን በድርድሩ ወይም ተጫዋቹ በማካተት የዝውውር ገንዘብ ሊቀንስ ይችላልም ተብሏል። ይህ ብዙ የ FPL ማናጀሮች ተመራጭ የሆነው ገብርኤል ባለፉት 6 ሲዝኖች በ FPL መጀመሪያ ሳምንት GW1 ላይ በብዙ FPL ማናጀሮች የተመረጡ ተጫዋቾች 22-23 ጄሱስ 74.8%፣ 21-22 ሾው 57.2፣ 20-21 አርኖልድ 56.7%፣ 19-20 ቫንዳይክ 50.1%፣ 18-19 ሳላ 54.4 እንዲሁም 17-18 ሉካኩ 49.0። መረጃው እንደሚያሳየው ጋብሪኤል ጄሱስ በሚያደርገው ጨዋታ ጥሩ ብቃት ያሳያል ተብሎ በብዙ ሰዎች ታምኖበታል። በተጨማሪም ካለፉት ዓመታት የመጀመሪያ ሳምንት ፐርሰንትን አንደኛ ላይ ተቀምጧል። ፍራንክ ላምፓርድ በአንድ የውድድር ዘመን በመሀል ሜዳ ተጫዋች ታሪክ ብዙ ጎሎችና አሲስቶች በማስመዝገብ የፕሪሚየር ሊጉ ሪከርድን ይዟል። 36 ጨዋታዎችን አድርጎ 22 ጎሎች እንዲሁም 14 አሲስቶችንም ማድረግ ችሏል። በአሁኑ በ2022/23 ማን ይህንን ሪከርድ ይሰብር ይሆን? የውጪ በሮች ለአማኑኤል። ባለፉት ዓመት በፈረሰኞቹ ቤት መልካም የሚባል ዓመት ያሳለፈውና የ2011 የኢትዮጵያ ፕሪሚየር ሊግ ኮከብ ተጫዋች የነበረው አማኑኤል ገብረ ሚካኤል በተለያዩ ሀገራት ክለቦች አይን ውስጥ መግባቱ እየተነገረ ይገኛል። በተጫዋቹ በዋነኝነት ይፈልጋሉ የተባሉ የዘንድሮ የአፍሪካ ኮንፌዴሬሽን ካፕ አሸናፊ የሆኑት አርኤስ በርካኔ በቀዳሚ ሙሉ ስም ሲጠቀስ በክለቡ አቅራቢያ የተለያዩ ጽሁፎች ታይተዋል። እርሱን ለማስፈረም ሌሎች አራት የደቡብ አፍሪካ እንደ አንድ ደግሞ አልጄሪያም ክለቦች ፍላጎታቸውን ማሳየታቸውም እየተገለጸ ይገኛል። ሮይ ኪን በማንቸስተር ዩናይትድ እና አርሰናል መካከል ማን ከፍ ብሎ እንደሚጨርስ ሲናገር ማንቸስተር ዩናይትድ ከአርሰናል በላይ እንደሚያጠናቅቅ ገምታለሁ። አርሰናሎች ባለፈው የውድድር ዘመን በወጣት ተጫዋቾች ብዙ ነገር አግኝተው ነበር። ራሳቸውንም በትልቅ ቦታ ላይ ያዩ ይመስለኛል። ነገር ግን ይህ ጅምር ነው፣ አልጨረሱም። ባለፈው የውድድር ዘመን አርሰናሎች ያጠናቀቁበት መንገድ ውድቀትም ነበር። አሁን ቡድኑ በወጣት ተጫዋች የተገነባ ነው። በትላልቅ ጨዋታዎች ይፈተናሉ። ልምድ ያላቸው ተጫዋቾች ያስፈልጋቸዋል። በዩናይትድም በኩል ቢሆን አሁንም የጎደለ ነገር አለ። ነገር ግን ዩናይትዶች በሚቀጥሉ ሳምንታት ያለባቸውን ችግር ለመቅረፍ አንድ ሁለት ተጫዋች ያስፈርማሉ እላለሁ። በዛ መፎካከር ይችላሉ። ዩናይትድ አሁንም በቼልሲ፣ ቶተንሃም፣ አርሰናል ጋር መፎካከር መቻል አለበት እላለሁ። ይህንን ለማሳካት ተጨማሪ ፊርማዎችን ማግኘት አለባቸው። ሰላም፣ ለሰዓቱ የያዝናቸው የስፖርት መረጃዎች ይህን ይመስሉ ነበር። ከሰዓት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብ አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።